ትክክል ናችሁ፣ እናንተ ሰላማዊ ሰልፍ አለመውጣት ነው። እንግዲህ ዲን ሆነ ማለት ነው ሰላማዊ ሰልፍ አለመውጣት። ይኸውም አለመውጣት እንደ ሙናፊቅ የሚታይበት ማለት ነው። ይሄ አይነት ችግር ነው ያለው ማለት ነው። ተውሂድ ገብቶናል እኛ የሚለው ሰውዬ ግን ሽርክ እያየ ራሱም አንዳንድ ጊዜ ሽርክ ሲናገር ትሰማዋለህ ማለት ነው። ወነሕኑ ነፍሀሙ ሀዛ ገብቶናል እኛ ተውሂድ ገና ድሮ ነው የገባን ይሏል። ተውሂድ ድሮ ገብቶናል እኛ። ወነሽሀዱ አነሁ ሐቅ ተውሂድ ሐቅ መሆኑን እንመሰክራለን ይላሉ። ወላኪና ነገር ግን እኛ አሉ ላ ነቅዲሩ አን ነፍዐለሁ ይሄንን ተውሂድ ተግባራዊ ማድረግ አንችልም ይላሉ። ወላ የጁዙ ዕንደ አህሊ በለዲና ኢላ መን ዋፈቀሁም የገራችን ሰዎች ዘንድ ይህን ነገር ማሳካት የማይቻል ነገር ነው። ሀገራችን በሽርክ የተጥለቀለቀ ነው፣ እኛም እነሱን መስለን ነው መኖር የምንችለው ይሉሃል ማለት ነው። ኢላ መን ዋፈቀሁም ከነሱ ጋር ተመሳስሎ ካልኖረ በስተቀር ተውሂድን ተግባራዊ ማድረግ አይችልም ይላል። ወገይር ዛሊከ ሚን አልአዕዛር መሰልና እነሄና መሰል ሌሎችም ምክንያቶችን ያቀርባል። ተውሂድ ከተናገርን በቃ እዛ ቦታ ላይ እኔ ተውሂድ ከተናገርኩም አለቀ በቃ ይገሉኛል ይላል። እንደዚህ አይነት ነገር አለ። ወለም የድሪ ልምስኪኑ አን ጋሊበ አኢመት ልኩፍር ያዕሪፉነ አልሐቅ። ይህ ምስኪን ሰውዬ ያልተረዳው ነገር ቢኖር ምንድን ነው እሱ? ተውሂድን ማወቅ ብቻ አይደለም ቁም ነገሩ። ያ ከሆነማ አነ ጋሊበ አኢመት ልኩፍር የኩፍር አብዛኛዎቹ የኩፍር መሪዎች ሁሉ ያዕሪፉነ አልሐቅ ሐቅን ያውቃሉ። ወለም የትሩኩሁ ያንን ሐቅ ደግሞ አልተውትም ኢላ ሊሸይእ ሚን አልአዕዛር ከምክንያቶች አንድ ይዘው በአንድ ምክንያት ላይ ተንጠልጥለው እንጂ ዝም ብሎ አይደለም ተውሂድን የተውት። ከማ ቃለ ተዓላ አላህ እንዳለው በቁርአኑ ላይ እሽተረው ቢአያት ላሂ ተመነን ቀሊላ በአላህ ስብሓን ወተዓላ አንቀጾች ትንሽ ጥቅማ ጥቅምን ገዙበት። የአላህን ተውሂድ ይዘው መሄድ ሲገባቸው የአላህን አንቀጾች በጥቅማ ጥቅም ለወጡ ማለት ነው። ወገይር ዛሊከ ሚን አልአያት ከቀውሊሂ ያዕሪፉነሁ ከማ ያዕሪፉነ አብናአሁም ልክ ልጆቻቸው የነሱ እንደሆኑ እንደሚያውቁት ነው የሚያውቁት የተውሂድን ጉዳይ ማለት ነው፣ አላህን ማን እንደሆነ። ስለዚህ ማወቅ ብቻውን በቂ አይደለም ማለት ነው። ማወቅ ብቻውን በቂ አይደለም። ፈኢን ዓሚለ ቢተውሂድ ዐመለን ዛሂረን ወሁወ ላ የፍሀሙሁ በተግባር ደረጃ ሲመጣ ሰውየው የተውሂድን ተግባር የሚፈጽም ከሆነና ተውሂድ የማይገባው ከሆነ አው ላ ያዕተቂዱሁ ቢቀልቢሂ በልቡ የማያምነው ከሆነ ያንን ተውሂድ ፈሁወ ሙናፊቅ ሙናፊቅ ነው የሚሆነው ይሄ ሰው። ወሁወ ሸሩን ሚን አልካፊር አልኻሊስ ጥርት ያለ ካፊር ጥርት ካለው ካፊር ምንድነው የከፋ ነው ይሄኛው። ለቀውሊሂ ተዓላ ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ኢነ አልሙናፊቂነ ፊ ደርክ አልአስፈሊ ሚን ናር ሙናፊቆች ከጀሃነም እሳት ዝቅተኛው የመጨረሻ የታችኛው ደረጃ ላይ ነው የሚሆኑት ማለት ነው። አዘቅቱ ላይ ነው የሚገቡት ማለት ነው። የጀሃነም አዘቅቱ የመጨረሻ ቦታ ላይ ነው የሚገቡት። ወሃዚህ አልመስአለ ከቢረቱን ይህም መስአላ ስንመለከት ትልቅ የሆነ ጉዳይ ነው። ጠዊለቱን በጣም ረጅም የሆነ ርዕስ ነው። ተተበየኑ ለከ ኢዛ ተአመልተሃ አንተ የሚገባ ይሄ ነገር ግልጽ የሚሆንልህ መቼ ነው? ኢዛ ተአመልተሃ ፊ አልሲነት ናስ በሰዎች ምላስ ላይ የሚነገረውን ስታስተውል ነው። ተራ መን ያዕሪፉ ልሐቀ ሐቅን የሚያውቅ ሰው ትመለከታለህ። ሐቅ ገብቶ ተረድቶ ሲያበቃ ወየትሩከ ልዓመለ ቢሂ ያንን ሐቅ መተግበር በሐቁ ላይ መቆምና ሐቁን ተግባራዊ ማድረግ ሲሳነው ትመለከታለህ። ያንን ነገር ሲተወው ትመለከታለህ። ለምንድን ነው የሚተወው ብለህ ስታይ ደግሞ ሊኸውፊ ነቅስ ዱንያ ዱንያ እንዳይጎልበት ፈርቶ ማለት ነው። ዱንያ እንዳይጎልበት ፈርቶ ከስልጣን ላለመባረር፣ ስራ ላለማጣት፣ ከአካባቢው ላለመገለል። በእንደዚህ ነው አዛ የሚያደርጉ እኮ ሽርክ የሚሰሩ ሰዎች። በየገጠሩ ብትሄድ አሁን ተውሂድ የያዘ ሰው ያገሉታል፣ ብቸኛ ያደርጉታል። ይሄ ነገር ሲፈጸም ደግሞ ሲያይ ይጨነቃል ሰውየው፣ ማን ይቀብረኛል ብሎ ማለት ነው።
ያ አኺ በተውሂድ ላይ ከሞተ አንድ ሰው ባይቀበርስ? ሰሓባዎች እኮ ስንትና ስንት ሞተው የጠፉ ሰዎች አሉ። ከነሱ መካከል በተውሂድ ሰበብ ሙሽሪኮች ይዘው የሰቀሏቸውና ለስንት ጊዜ እዛው ተሰቅለው የቆዩ አሉ። ነዓም። ስለዚህ ተውሂድን ከያዝክ በኋላ የፈለገ ነገር ቢመጣ አንድ ሰው ከዛ ተውሂድ ንቅንቅ ማለት የለበትም። አላህ ስብሓነሁ ወተዓላ ያ ተውሂድ የገባውን ሰውዬ፣ ተውሂድ ላይ ጠንክሮ የቆመውን ሰው ብቻውን አይተወውም። ብቻውን አይተወውም። እንዳይገደል የሚፈራ ከሆነ ነቢያቶች ተገለዋል። ካሁን በፊት ነቢያቶች በተውሂድ ሰበብ ምን ሆነዋል? ተገለዋል። ከሀገር ተባረዋል፣ ተሰደዋል። ነቢዩላህ ኢብራሂም ተሰዷል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተሰደዋል። በምን ሰበብ ነው የተሰደዱት? አንዳንዱ እንደሚለው ነቢዩ ሰለላሁ ዐለይሂ ወሰለም እኮ አኽላቅ ነው ያስተማሩት ይላል። በዚህም ደግሞ ሽብሃ አለው። ምን ይላል? ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም መልካም ስነ ምግባርን ለማሟላት ነው እኔ የተላኩት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ተውሂድ ሳይሆን ነቢ ሰለላሁ ዐለይሂ ወሰለም መልካም ስነ ምግባርን ነው ያስተማሩት ይላል። ነቢ ሰለላሁ ዐለይሂ ወሰለም ስለ መልካም ስነ ምግባር ሲያስተምሩማ ስነ ምግባርን ብቻ ይዘው በነበረበት ጊዜማ አልአሚን ነው እኮ የተባሉት ነቢ ሰለላሁ ዐለይሂ ወሰለም። አሳዲቅ አልአሚን ነው የተባሉት ነቢዩ ሰለላሁ ዐለይሂ ወሰለም። ተውሂድን ይዘው ሲመጡ እኮ ነው ሳሒር የተባሉት፣ መጅኑን የተባሉት፣ ሻዒር የተባሉት። ምን ይዘው ሲመጡ ነው? አኽላቅ ይዘው ስለመጡ አይደለም፣ ተውሂድን ይዘው ስለመጡ ነው። ስለዚህ ከተውሂዶች ከአኽላቆች ሁሉ የአኽላቆቹ ቁንጮ ዋናው ምንድነው እንደሆነ እንረዳለን፣ ተውሂድ እንደሆነ እንረዳለን ማለት ነው። ናም። ስለዚህ ተውሂድን የያዘ ሰው በየትኛውም አይነት መልኩ ሊፈራ አይገባውም። አንዳንዶች አሉ፣ እኔ በራሴ ያየሁት ነገር አለ። አንድ አካባቢ ላይ ስንሄድ ወደ ደቡብ በዛ አካባቢ ላይ ያሉ ሰዎች በተሰውፍ ሱፊያ መንገድ ውስጥ ያሉ ናቸው። ሽርክን የሚሰሩ ናቸው። ቀን የሚኻድሙ ናቸው። የተወሰኑ ወጣቶች ደግሞ አሉ ተውሂድ የገባቸው ማለት ነው። ወጣቶች ስለሆኑ ምንም ሊያደርጓቸው አልቻሉም። ነገር ግን ምን አረጉ? ወላጆቻቸውን ልጆቻችሁን ካላስተካከላችሁ ከእድራችን እናስወጣለን አሏቸው። ስለዚህ ወይ ልጁን ያባርራል ከቤቱ ወይ ደግሞ ልጁን ጨምቆ ይመልሰዋል ወደ ነበረበት መንገድ ማለት ነው። ከእድር ተባረው ከማህበረሰቡ ተገለው ቢታመሙ አይጠይቋቸውም፣ እንደዚሁም ቢሞቱ አይቀብሯቸውም። ይሄን የሚያይ ሰው አሁን ምን ይሆናል? ይፍረከረካል ማለት ነው። ተውሂድ የገባውና ለተውሂድ የሚኖር ከሆነ ግን ይሄ ለሱ ምንም አይደለም። ግፋ ቢል ምንድነው የሚያደርገው? አካባቢ ይቀይራል። ግፋ ቢል ማለት ነው። ካልሆነ ደግሞ በዛው በተውሂዱ ላይ ይጸናል። እንዲያውም በየጊዜው እየጎተጎተ ሌሎችን ማሳመን ይችላል ማለት ነው። ብቻውን አይቀርም። ይሄ የአላህ ስብሓነሁ ወተዓላ ሱና ነው። ስለዚህ በተውሂድ ላይ ምንም መፍራት፣ ተውሂድን የያዘ ሰው ምንም ሊፈራ አይገባውም። አላሁ አክበር። አላሁ አክበር። أشهد أن لا إله
أشهد أن لا إله إلا الله.
أشهد أن
أشهد أن محمدا رسول الله.
أشهد أن
أشهد أن محمدا رسول الله. حي على الصلاة. حي على الصلاة.
لا حول ولا قوة
حي على الفلاح. حي على الفلاح.
الله أكبر. لا إله إلا الله.
نعم. ويترك العمل به. ترى من يعرف الحق ويترك العمل به. من يعرف الحق ويترك العمل به. ሐቅን ተረድቶ በዛ ሐቅ መስራትን የሚተው ሰው ትመለከታለህ። ለምን ሲባል لخوف نقص دنيا፣ ዱንያ እንዳይጎልበት ብሎ ማለት ነው። ሰዎች ከኔ ይገለላሉ፣ ጥቅማ ጥቅም አላገኝም ብሎ፣ أو جاه ወይንም ስልጣን ይጎልብኛል ብሎ፣ أو مداراة لأحد ወይም ደግሞ ከሰዎች ጋር ለመመሳሰል ብሎ ማለት ነው። ተመሳስሎ ለመኖር ብሎ። وترى من يعمل به ظاهرا፣ አንዳንዱ ደግሞ ትመለከታለህ በተውሂድ ላይ ሲሰራ ማለት ነው። ተውሂድን ይተገብራል ظاهرا ላይ ላዩን ማለት ነው። لا باطنا ውስጡን ግን አይደለም። እንደዚህ አይነት ሰዎችም ብዙ አሉ። ይሄ መቼ ነው የሚመጣው? ሐቁ እውነቱ የሚገለጸው መቼ ነው? ፈተና በመጣ ጊዜ ነው። ፈተና በመጣ ጊዜ ውስጥ ውስጣቸውን ተውሂድ ያልገባቸው ሰዎች ሲቀለበሱ ትመለከታለህ። ተውሂድ ተውሂድ ሲሉ የነበሩ ሰዎች ዞር ብለው እንደገና የተውሂድ ሰዎችን ሲጨፈጭፉ ትመለከታለህ። በጣም በርካታ አሉ እንዲህ አይነት ሰዎች። መጽሐፍ የሚያሳትሙ ሰዎች ነበሩ። ስንትና ስንት የተውሂድ መጽሐፍ የተረጎሙ ሰዎች አሉ። መቼ? የተውሂድ ዳዕዋ በተንሰራፋና በተስፋፋበት ጊዜ ማለት ነው። አንድ መጽሐፍ አሁን የሚተረጉም ሰው አለ ሀገራችን ላይ፣ ሐሰን ታጁ የሚባል። የእሱን ትርጉም ተጠንቀቁ። ድሮም ራሱ የተውሂድ ኪታቦችን ሲተረጉም የራሱን የሆነ ነገር የሚጨምር ሰው ነው። በጣም ልንጠነቀቀው የሚገባ ሰው ማለት ነው። ያልተረጎማቸው የተውሂድ መጽሐፎች የሉ። በጣም ብዙ ተውሂድ መጽሐፎች ተርጉሟል። ለምን? የዛኔ አገሩ ሁሉ ተውሂድ ተውሂድ ይል ነበረ ማለት። አየሩ ሁሉ ተውሂድ ነው የሚሸተው ሙስሊሞች ጋር። አሁን ደግሞ ያ አኺ የተውሂድ ሰዎች በየአቅጣጫው ጭቆናና ፈተና ሲደርስባቸው ተገለበጠ ማለት ነው። Upside down። አላህ ይጠብቀን ከእንደዚህ አይነቱ ማለት ነው። ከላይ ወደ ታች ነው የተገለበጠው። እግሩ ወደ ላይ ጭንቅላቱ ወደ ታች መጣ ማለት ነው። ምን ማለት ጀመረ አሁን? መውሊድ ማክበር ችግር የለውም፣ ተወሱል እስትጋታ ምንም ችግር የለውም። መጽሐፎች እየጻፈ ነው በአሁን ሰዓት። የነዚህን አቂዳ ተውሂድን የሚቃረኑ አቂዳዎችን እየጻፈ ነው በአሁን ሰዓት ማለት ነው። ስለዚህ ምንድነው ዛሂሩ ምን እየሆነ ነበረ? ተውሂድን እየሰራ በተውሂድ ላይ ምንም እንኳን ያም ራሱ የጠራ ኪታብ አይደለም። ሰለፊዮችን አህል ሱናዎችን የሚወቅስባቸው ብዙ ኪታቦች አሉ። ለምሳሌ ተክፊር የሚል መጽሐፍ አይታችሁ እንደሆነ ከእንደዚህ አይነቱ መጽሐፍ ልንጠነቀቅ የሚገባን ማለት ነው። አስመሳይ ሆነው የሚሄዱ ሰዎች አሉ። نعم من يعمل به ظاهرا لا باطنا፣ ውስጥ ውስጡን ግን ሌላ ነው። فإذا سألته عما يعتقد به بقلبه፣ በልቡ የሚያምነው ነገር ምንድን ነው ብለህ ስትጠይቀው فإذا هو لا يعرفه፣ አያውቀውም፣ ራሱ አያውቀውም። ዝም ብሎ ይናገራል፣ ዝም ብሎ ይተረጉማል፣ ዝም ብሎ ይጽፋል እንጂ የተውሂድን ምንነት አብራራልኝ ስትለው ዜሮ ነው። እንዲህ አይነት ሰዎች አሉ ማለት ነው። ስለዚህ ተውሂድ የሚባለው ነገር ዝም ብሎ በምላስ የሚደጋገም ነገር ወይ ደግሞ የሆነ ወቅት ላይ ሲመችና ሰላማዊ ሲሆን ከተውሂድ ሰዎች ጋር፣ ሳይመችና ችግር ሲኖር ደግሞ ተውሂድ ሰዎችን የሚጨፍጭፍ ሰው አይደለም ተውሂድ ማለት። ተውሂድ ማለት ምንድነው? እሱ በችግርም በረሃብም በድሎትም በምቾትም በደስታም በሐዘንም ጊዜ ሁሌም ተውሂድ ነው ማለት ነው። ሁሌም ተውሂድ ነው። ተነሳህም ተቀመጥክም ወጣህም ገባህም ዓለም ከዓለም ክፍል የትኛውም ቦታ ብትሄድ ተውሂድ።